በጣም ደስ ይላል። ውጭ ሀገር የሆንክ ነው ይመስለኝ። በቲቪ ምናምን ማየው እዛ ውጭ ሀገሮች ልጆች ሲጫወቱ ምናምን ነው። እንደዚህ አይነት ቦታ ሆኖ ማለት ነው። በ game ላይም እንደዚህ ነው፣ አንድ ነው።
ጊዜያችንን የምናጠፋው አሪፍ ነገር ካገኘን አሪፍ ነገር ላይ እናጠፋለን። አሁን በየሰፈሮቻችን እንደዚህ አይነት ሜዳዎች ባለመኖራቸው ወጣቶቹ ወዳልሆነ ነገር እንትን እያሉ እና more ይሄኛው ደግሞ እንደ ምሳሌ ቆጥረዋል። አሁን እንደዚህ አይነት ደስ የሚል ቦታ ስታገኝ ሌላ ቦታ አትሄጂም። Just ብቃትሽንም እዚሁ፣ የኳስ ብቃትሽንም እዚሁ እንትን እያልሽ ጊዜሽን ስለምታሳልፍ ሌላ ነገር attention አትሰጪም።
እጅግ በጣም ረክቻለሁ። ምናልባት በሰለጠኑ ሀገሮችም ሄጄ አይቻለሁ። ከዚህ የተሻለ አይደለም። ጀርመን አንድ ሁለት ጊዜ ሄጃለሁ። ግን ካየሁት በቀደምም ታችም አይቻለሁ እና ጥሩ እድገት ነው። ጥሩ ነገር እያየን ነው።
የወዳጅነት ፓርክ ሁለተኛው ምዕራፍ በትላንትናው ዕለት በጠቅላይ ሚኒስትር አብይ አህመድ በይፋ መከፈቱ የሚታወስ ነው። በሁሉም የዕድሜ ክልል ያሉ ሰዎች በጋራ ጊዜ እንዲያሳልፉበት ታስቦ የተሰራው ፓርኩ በይፋ መከፈቱን ተከትሎ ጎብኚዎች ወደ ፓርኩ ጎራ ማለት ጀምረዋል። በ11 ሺህ ሄክታር መሬት ላይ ያረፈው ፓርኩ ሶስት ክፍሎች ሲኖሩት ታዳጊዎች፣ ወጣቶች፣ አዛውንቶች ሊጠቀሙባቸው የሚችሉ ክፍሎችን ያካተተ ነው። የፓርኩን ሰፊ ስፍራ የሚይዘው የህፃናት መጫወቻ ስፍራው ሲሆን መጫወቻዎቹ ታዳጊዎች ሳይንስና ቴክኖሎጂን እየተለማመዱ እንዲጫወቱበት፣ አካላዊና አእምሯዊ እድገታቸውንም ለማሳደግ እንዲያግዝ ተደርጎ የተገነባ ነው። ሲጎበኙ ያገኘናቸው ህጻናትም ባዩት ነገር የተሰማቸውን ስሜት አጫውተውናል።
ዥዋዥዌ ተጫወትኩ፣ ሸርተቴ ተጫወትኩ። በጣም ደስ የሚል ነበር።
ቤት ቁጭ ብለን ስልክ ከእህቴ ጋር አንዳንዴ እንገናኝና ስልክ አብረን እናያለን፣ እንጫወታለን። እንደዚያ መጫወቻ ብዙ እንዲሆን እፈልጋለሁ።
ሸርተቴ ተጫወትኩ፣ ዥዋዥዌ ተጫወትኩ፣ እንጥልጥሎሽን ተጫወትኩ፣ ብዙ ነገር ተጫውቻለሁ።
የፓርኩ ሁለተኛው ክፍል የሆነው የወጣቶች ስፖርት ማዘውተሪያ ስፍራም ወጣቶች ከማሽን ነጻ በሆነ ስፍራ የአካል ብቃት የሚሰሩበት ቦታ፣ የኳስ ሜዳዎች፣ የሜዳ ቴኒስ መጫወቻዎችና የመሮጫ ትራኮች የተካተቱበት ነው። ፓርኩ በከተማዋ ካለው የወጣት ቁጥር አንጻር ፍላጎቱን ለመሸፈን በቂ ባይሆኑም የተጀመረው ጅማሮ ግን ወጣቶች አለኝ የሚሉት ስፍራ እንዲኖራቸው የሚያስችል መሆኑም ነው የተገለጸው። የፓርኩ ሶስተኛ ክፍል ለተጋቢዎች የተዘጋጀ wedding garden ወይም የሰርግ አጸዶች ያሉት ሲሆን ተጋቢዎች በተመጣጣኝ ዋጋ ሰርጋቸውን እንዲያዘጋጁ ለማድረግ ያለመ በከተማዋ ለተጋቢ ጥንዶችም አማራጭ ስፍራን የፈጠረ ነው። ፓርኩ ለረጅም ጊዜ እንዲያገለግል ለማገዝ ሁሉም ጎብኚዎች በእኔነት ስሜት ሊጠቀሙበት እንደሚገባም ጎብኚዎች መልእክታቸውን አስተላልፈዋል።
በተለይ እንደኔ አይነት ሽማግሌ ማረፊያውንም የሌለ ቦታ እዚህ መጥቶ ማየቱ እጅግ ስሜታዊ ነው፣ መንፈስንም ያረካል ማለት ነው።
ከትንሽ ነገር እንኳን መጀመር አለብን። አሁን ይሄ ቦታ እንደዚህ ሆኖ እንዲቆይ እያንዳንዱ ወጣት አሁን ከተጠቀመ በኋላ ቆሻሻ እንትን ማለት በየቦታው ባለመጣል፣ more of ደግሞ እንደዚህ የ community ስራዎች ሲኖሩ እዛ ላይ በመሳተፍ ጊዜን ቢያሳልፍ or አንዳንድ ስራዎችም ሲኖሩ በዛ እንትን ላይ ብንሳተፍ የዜግነት እንትናችን እንወጣለን ብዬ አስባለሁ።
ይሄንን በጣም ትውልዱ በተለይ የትም ቦታ ሊባሌ ቦታ ከማሳለፍ እዚህ መጥቶ ቢያሳልፍ።
ፓርኩ እስከ ፊታችን እሁድ ድረስ በነፃ ለጎብኚዎች ክፍት እንደሚደረግ የተገለጸ ሲሆን በቀጣይ በተመጣጣኝ ዋጋ ጎብኚዎች ገብተው የሚጠቀሙበት ዋጋ ይፋ እንደሚደረግ ተገልጿል። ክፍያውን ደንበኞች በዲጂታል የክፍያ አማራጭ እንዲያደርጉ እየተሰራ መሆኑንም ከፓርኩ አስተዳደር ያገኘነው መረጃ ይጠቁማል።